ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ አብሬት LED እና Display፣ JTM Trading እና ውብ አረቢያን መጅሊስ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እንዴት ናችሁ? ላለፉት 2 ሳምንታት እንግዲህ በኸሚስ ምሽት ፕሮግራማችን ሳንገናኝ ሰንብተናል። ዛሬ እነሆ ተከስተናል።
አልነበረም እንዴ?
ፕሮግራሙ አለ፣ እኛ ነን ያልነበር ነው።
ኧረ እኛም ነበርን።
እኛም አልነበርንም። የቆየ ነው።
መደበኛ ፕሮግራማችንን እረፍት ሰጥተን በምልሰት ወደኋላ ተመላልሰን የኸሚስ ምሽትን እንግዲህ ላለፉት 7 እና 8 ወራት ወደ እናንተ ሲደርሱ የነበሩ ፕሮግራሞችን ወደኋላ መለስ እያልን እንደዚሁ የቅርቦቹንም እያጣመርን ለማቅረብ ስንሞክር ነበር። በኸሚስ ምሽት ፕሮግራማችን የመጀመሪያውን ምዕራፍ እንግዲህ ለ2 ሳምንት ገታ አደረግን። ስንመጣ እልፍኛችንን ቀይረን፣ background ኣችንን ቀይረን፣ እኛም ተቀይረን እንዴት ነች ነገሩ? የማሊ ባማኮ ከንቲባ
ኮፍያዋ ትቀራለች እንጂ
ኮፍያውን እያስመጣን ነው።
ጉሉ ጅጉጉ ምናምን ነበረ።
ለማንኛውም ተመልሰን ስለተገናኘን በጣም ደስ ብሎናል። ውድ ተመልካቾች በተለያዩ አጋጣሚዎች ስትጠይቁን ነበር ብዙዎቻችሁ አይደለ? አንተም ጋር ደዋውለዋል።
ልክ ነው።
በውስጥም በጣቢያችንም ስልኮች በተለያዩ አጋጣሚዎች ስትጠይቁን ነበር። ሀታ ከባህር ማዶም ዩቲዩብም ላይ አጣናችሁ እያሉ እንግዲህ እየደወሉ የጠየቁን ተመልካቾች ነበሩን። አልሐምዱሊላህ ከሁላችሁም ጋር በዚህ መጠን መዋደዳችንን በማወቃችን እኛም ደስ ተሰኝተናል። በቅርቡ ወደ ድሬዳዋ አካባቢ ነበርኩ እኔ ለአንድ ወንድም ጉዳይ፣ እዛም ያየሁት ነገር በጣም ሲገርመኝ ሲያስደንቀኝ ነበር። አዳማ አካባቢ እንደዚሁ ያላችሁን ስሜት ነግረውናል። ከአዳማ የመጡ ወንድሞችም ነበሩ። ለሁላችሁም የተለየ አክብሮትና ምስጋናችን ይድረሳችሁ። ኸሚስ ምሽት በምዕራፍ 2 እንግዲህ በአዲስ መልኩ መተናል ማለት ነው። ኢንሻአላህ ዛሬ normally የፕሮግራማችንም ቅርጽ ትንሽ ቀየር ይላል። ባለፈው ሳምንት የተፈጠረ አንድ ከባድ አደጋ አለ አይደለ? በሀገራችን ትልቅ አሻራ የነበራቸውን አባት አጥተናል። አላህ ይዘንላቸው። አላህ እንግዲህ ለመላ ወዳጆቻቸው፣ ቤተሰቦቻቸው እንደዚሁ መጽናናትን ይስጥ፣ ሰብርን የሚያጎናጽፍ እንላለን። እሳቸውን የሚመለከቱ ነገሮችን እናነሳሳለን።
ከቅርብ ዓመታት ወዲህ፣ ከቅርብ ጊዜያት ወዲህ ባለፉት 2 ዓመታት ትላልቅ መሻይኾችን እያጣን ነው። እንደ ቀልድ እየሾለኩ ነው። እርግጥ እንግዲህ አላህ ትዕዛዙ ነው፣ ንብረቱን ማንም አይከለክለውም። አላህ ግን ደግሞ እኛ እንጎዳለን። አንድ ትልቅ ሸኽ መሞት ማለት አንድ ቤተ መጻሕፍት መቃጠል ነው። የሀገር document መውደም ነው። ትልቅ ነገር የያዙ በርካታ የእድሜ ዘመን የዘመናት ክምችት እውቀት የያዙ መሻይኾች ናቸው እያለፉብን ያሉትና እሳቸውን በተመለከተ ዛሬ ፕሮግራም ይኖረናል።
መዲና ሰማይ ስርን መዲና ሰማይ ስርን more of ትኩረታችን እሱ ላይ ይሆናል።
እዛው ላይ እናደርጋለን። ከሸህ ሰዒድ ታሪክ ዙሪያ እናደርገዋለን።
በእሳቸው ዙሪያ ሀሳብ የሚሰጡን አንጋፋዎቹን ጋብዘናል። ኢንሻአላህ ሰዓቱ ላይ እንገናኛለን። ሼህ መሐመድ ኢብራሂም ከኛ ጋር ቆይታ ያደርጋሉ። እንዴት ነበር ያለፉት 2 ሳምንታት ሼህ? ወደውታል ሲባል ሰማሁኝ። ምልሰቱን በምልሰት ስናሳይ ነበረ።
አልሐምዱሊላህ ጥሩ ነው።
ወደኋላ ሄድ እያለን የተዘነጉ የተረሱ ነገሮች
ሰውም እንዲማር ያደርገዋል።
ቆም ብሎ ማየት።
መሀል ላይ የተቀላቀሉን ተመልካቾችም ካሉ የቀደሙ ፕሮግራሞቻችንን አጠቃላይ ቅርጽ የማየት አጋጣሚ እድልም ይፈጥርላቸዋል ብለን እናምናለን። ሄዶ ሄዶ እንግዲህ ምዕራፍ ሁለቱን ጀምረናል። ስለምትከታተሉ ምዕራፍ ሁለቱን ማናቱ አጠቃላይ የኸሚስ ምሽትን ማለት ነው።
ምዕራፍ
ምዕራፍ አንዱ ላይም የሸህ ነው እናውቃለን። የሀዲት ምሽት አለ። እንግዲህ ብዙ ነገሮችን እናነሳሳለን። ተፍሲሩም አለ።
ትንሽ ነገር ማስተዋወቅ ይኖርብናል። ምናልባት ከዚህ በኋላ ስንመጣ በፊት ከነበረን ፕሮግራም ላይ ጨመር የምናደርጋቸው ነገሮች ይኖራሉ። ቀነስ የምናደርገው ባይኖር እንኳን።
አዎ አንቀንስም። ትንሽ የሆነ ነገር ዘየድ ለማድረግ እንሞክራለን። ስንዘይደው ያዩታል አይደለ? ስንዘይደው ታዩታላችሁ። ዛሬ ግን ትንሽ ከተለመደው ቅርጽ ትንሽ ፈቀቅ እንላለን ብለናል። ስለዚህ የምናጎለው ነገር አይጠፋም። ዛሬ ላይ እንግዲህ background ቀይረናል እንዳልነው መጅሊሳችንም ተቀይሯል። አልሐምዱሊላህ ውብ አረቢያን መጅሊስ የምንጊዜም የኸሚስ ምሽታችን ድምቀት ነው። እንዲህ እንግዲህ አስውበውናል። በጣም ነው የምናመሰግነው። በዚህ መንገድ ዲዛይን ባላቸው ጨርቆች ሶፋ ማምረት ጀምረዋልና ልታነጋግሯቸው ትችላላችሁ። ውብ አረቢያን መጅሊስ የፕሮግራማችን የክብር አጋር ከመሆኑ ባሻገር እንደዚህ እልፍኛችንን ስላደመቀልን እናመሰግነዋለን አይደል?
አሚን ጄኔራል ሆስፒታል ነው ሌላው ደግሞ የዚህ ፕሮግራማችን አጋር። በምዕራፍ አንዱ ወይም ደግሞ በቀደመው ፕሮግራምም በዚህኛውም ፕሮግራም ላይ አብሮን አለ፣ አብሮን ይዘልቃል። አሚን ጄኔራል ሆስፒታል ለጠቅላላ ለውስጥ ደዌ፣ ለጠቅላላ ሕክምና እንግዲህ እዚህ ኮካኮላ እዚህ ስል ብዙ ጊዜ ቀረብ ቀረብ ያለንበትን ቦታ ለማሳወቅ ነው። ከኮካኮላ አብነት ኮካኮላ ፋብሪካ ከፍ ብሎ ይገኛል በግዙፍ ህንፃው። አሚን ጀነራል ሆስፒታልን እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ጄቲኤም ትሬዲንግ ነው። ጄቲኤም ትሬዲንግ ጨርቆስ የገበያ ማዕከል ውስጥና ቤተል እሳት አደጋው ፊት ለፊት 30 ሜትሮ መንገድ ላይ ማለት ነው በሚገኙ ሁለት የማከፋፈያ ማዕከሎቹ እንደዚሁም በኮምቦልቻ፣ አዳማ፣ ባህር ዳርና ዳንግላ ባሉ ማከፋፈያዎቹ ከሆራ ትሬዲንግ እየተጋጠሙ ባለ 3፣ ባለ 4 እና ባለ 2 እግር ምቹና ነዳጅ ቆጣቢ የባጃጅ ተሽከርካሪዎችን እያቀረበ ይገኛል። ጄቲኤም ትሬዲንግ የፕሮግራማችን የክብር አጋር ነው። እናመሰግናለን።
ዳይመንድ አዲስ ቱር ኤንድ ትራቭል ሌላው የፕሮግራማችን አጋር ነው። በመጀመሪያው ክፍልም በዚህኛውም ክፍል እንግዲህ የመጀመሪያውና የዚህኛው ዛሬ የሚያበቃ ይሆናል፣ ግድ የለም አጋራችን ስለሆነ ዳይመንድ አዲስ ቱር ኤንድ ትራቭልን እጅግ አድርገን እናመሰግናለን። ለትምህርት፣ ለሕክምና፣ ለመዝናናት ወደ ቱርክ ጎራ የምትሉ ከሆነ ዳይመንድ አዲስ ቱር ኤንድ ትራቭልን ሳትጎበኙ ሳታማክሩ ነቅነቅ ባትሉ መልካም ነው። ቋንቋ ችግር የለውም። ለሁሉም ነገር እነሱ ዝግጁ ናቸው።
አጋሮቻችንን ሁሉንም እናመሰግናለን። ከኸሚስ ምሽት ልዩና ተወዳጅ ፕሮግራማችን ጋር አብራችሁ መስራት ለምትፈልጉ በራችን 24 ሰዓት ክፍት ነው፣ ልታገኙ ትችላላችሁ። አላሁ ስብሓነሁ ወተዓላ ሀገራችንን አማን ልጆቿንም ሰላም ያደርግልን። ይሄ የሁላችንም ዱዓ እንዲሆን በዚሁ ለማሳየት ወይም ለማንሳት እንሞክራለን። ለየት ያለ አዲሱ ፕሮግራማችንን እንግዲህ ወደ እናንተ ማድረሳችንን እንቀጥላለን። ፋታ ረፍት ወስደን የአጋሮቻችንን መልእክት አስቀድመን ተመልሰን እንገናኛለን። በያላችሁበት የተዋበ ቆይታ ይሆንላችሁ።
ተመልሰናል። የተወደዳችሁ ተመልካቾቻችን ፕሮግራሙ ኸሚስ ምሽት ነው። ለይሉ ለይለተል ጁምዓ ነው። ኡስታዝ እንዴት ከረሙ? እንዴት ሰነበቱ?
አልሐምዱሊላህ።
አገራችን እንዴት ነች? እንደው አሳሳቢውና አስጨናቂው ነገር የሀገራችን ጉዳይ ነው። እንደው እንዴት ነች? ምን ይሁን? ምን ይደረግ? እንደነዚህ አይነት ነገሮች በተገናኘን ቁጥር ሰዎች ሁሉ የምናወራው የምንወያየው ጉዳይ ይኸው ነው። ያስጨንቃል የሀገር ጉዳይ።
አዎ፣ ኒዕማውንም እንድናውቅ ያደርገናል የነበርንበትን እና ደግሞ ይሄ አልፎ ደግሞ ኢንሻአላህ የማያልፍ ነገር የለም። ተረት ሊሆን እንደሚችል ኢንሻአላህ ተስፋ ጥርጥር የለኝም። ዱዓ እንድናደርግ ያደርገናል። ለካስ የት ነበርን? ኒዕማ ላይ ሆነ ጸጋ ላይ ሆነ ሰላም ላይ ሆነን አላመሰገነውም ይሆናል አላህን። ካሁን በኋላ እናመሰግነዋለን ኢንሻአላህ። ይሄ ያልፋል ብዬ አስባለሁ።
በበኒ እስራኤል ዘመን በአንድ ሰው ምክንያት አላህ ድርቅ በነቢዩላህ ሙሳ በዚያ ሰው በአንድ ሰው ምክንያት
አምጥቶ ነበረ። አምጥቶ ነበርና እስቲስቃ ወጡ ይባላል እና ነቢዩላህ ሙሳ ዓለይሂ ሰላም በተደጋጋሚ አላህን ቢለምኑት ዱዓቸው ተሰሚነት አጣ።
ዓለይሂ ሰላም
አላህም ምን አላቸው? ውስጣችሁ አንድ የተቀየምኩበት ሰው አለ ካልቶበተ ማን ነው ንገረኝ አሉት። አላህም እኔ ነገረኛን እየጠላሁ እኔ ነገረኛ ልታደርገኝ ነው እንዴ?
ሱብሃንአላህ።
ሁላችሁም ተወብቱ ተባለ። ሁላቸውም ሲተወብቱ ያም ሰው አብሮ ተወበተ። ስለዚህ እንግዲህ ተውበት ያስፈልጋል።
ማናችንም በማንም ላይ ጣት መቀሰር የለብንም።
በእርግጥ ሰላም ሲጠፋ ተጨናቂው ብዙ ነው። እንስሳዎችም ይጨነቃሉ። ድርቅ ሲመጣ፣ ረሃብ ሲመጣ፣ እንደዚህ ጦር ሲመጣ የዚህ ጥቃት ሰለባ የሚሆኑት ብዙ ናቸው። እኛስ በጥፋታችን ሊሆን ይችላል። እነሱም ስለዚህ የእነሱም ጸሎት ይኖርበታል፣ የእኛም የአላህም ራህመት ተጨማምሮበት ሁሉም ነገር እንግዲህ ያልፍ ይሆናል ብለን እናስባለን። ወዳጅ ጥላትንም እንዲታወቅ ያደርጋል። ሀገር ውስጥም ይሁን ከሀገር ውጭም ይሁን ክፉ ቀን እኮ ብዙ ነገር ያስተዋውቅሃል፣ ጥንካሬን ይሰጥሃል። አዎ ከጎንህ የሚሆንን ሰው ታውቃለህ። ደግ ሆነ ብሎ የሚደሰተውን ሰው ታውቃለህ። እና አላህ ለሕክማ ነው። አሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። አንድን ነገር ትጠሉታላችሁ፣ ለእናንተ መልካም በጎ ነው። ርቅ ለትምህርት፣ ለአንድነት፣ ለፍቅር፣ ለሰላም፣ ለመተሳሰብ አላህ እንዲያደርግልን ከዚህ እንድንማር ማለፉ ላይቀር ከዚህ ተምረን እንድናልፍ አላህ ይወፍቀን ይላሉ።
አሚን።
ጣት እንቀሳሰራለን ማሜ ብዙ ጊዜ እኔ አይደለሁም ለማለት ማለት ወንጀሉ ከኔ አይደለም እነ ከሌ እከሌ የከሌ እከሌ ብለን እንላለን፣ ወደ ራሳችን አንመለከትም ነው።
አስሉ ግን ራሱ ሸርኡም እንደው እንደ ሰውም ራሱ ሰው መጀመሪያ ያለበት ከራሱ አይደል?
ከነፍስ
ከኔ ብሎ ጀምሮ ከዛ በኋላ ነው
ይህ በላ የመጣው በሀገራችን እንዲህ አይነት ችግር የመጣው በእኔ ነው ችግሩ ብሎ መነሳት።
ወደ አላህ እንመለስ፣ ከአላህ ጋር እንታረቅ አጠቃላይ መልእክታችን ነው። በዚህ አጋጣሚ በትላንት አማን በነበረ ቀያቸው ውስጥ ሳሉ ምንም ሳይጎልባቸው ህይወትን ሲገፉ የነበሩ አባቶች፣ ሴቶች፣ ህፃናት ዛሬ ሜዳ ላይ ነው ያሉት። በጣም የሚያሳዝን ነው። ይህንን ችግር ለመቅረፍ ጥረት የሚያደርጉ በራስ ተነሳሽነት በጣም ማለት ጊዜም ታሪክም የማይረሳውን በጣም ትልቅ ስራ እየሰሩ ያሉ ወጣቶች አሉ። እነሱን ማመስገን ያስፈልጋል። ሴቶች አሉ፣ ወንዶች አሉ። ብዙዎቹ ተደራራቢ ኃላፊነት አለባቸው፣ የምናውቀው ነው። ከዛ ሁሉ ትግል ጋር ግን ለእነዚህ ወገኖቻችን ሌላ የሚመጣ የለም የእኛን እጅ ነው የሚጠብቁት በሚል እያስተባበሩ ትልልቅ ስራ እየሰሩ ነው የሚገኙት። አላሁ ስብሐነሁ ወተዓላ እንግዲህ ኢኽላሱንም ምንዳውንም ያነባብርላችሁ የሚል አጠቃላይ እንግዲህ መልካም ምኞታችንን እንገልጻለን። ወደ ኸሚስ ምሽት ፕሮግራማችን እንግዲህ መለስ ለማለት እንሞክራለን። ሸህ በእርግጥ ምዕራፍ ሁለታችን ላይ እናነሳዋለን በኋላ ከአንጋፋዎቹ ጋር። ባለፈው ሳምንት ያጣናቸው ሸህ ሰይድ በጣም የሚያሳዝን ሸህ ሰይድ ሁሴን የሚያሳዝን አጋጣሚ ነበረ። ብዙ የሚነሱ ነገሮች አሉ፣ ያ ኋላ ላይ እናነሳዋለን። እንዲሁ ግን በዱዓ ብንጀምረው ደስ ይለናል። ማለት ብዙ እኛንን አሁን አላህ ይዘንልን ማለት ያለብን አይደለ? እንግዲህ አላህ ኢንሻአላህ ያዝንላቸዋል፣ ተስፋ እናደርጋለን በአላህ።
በዚህ አጋጣሚ ማሜ የዚህ ፕሮግራም እንግዳ ለማድረግ በብዙ ጊዜ ሞክረናል። ከመጀመሪያው ፕሮግራሙን ከጀመርንበት ጊዜ ጀምሮ በየጊዜው ደውለናል፣ ሞክረናል። በህመም ምክንያት በተለያዩ ምክንያቶች ነው ለዚያራ ሞክረን ነበረ እና ያልተሳካልን ችላ ብለን አይደለም እሳቸውን ለመዘየር።
ስለዚህ ሼክ በዱዓ እናድርገውና
ስለ እሳቸው ትንሽ ነገር ይንገሩንና።
ስለ እሳቸው مصيبة لا يجبر وسلمة لا تسد وهو نجم طمس። ብቸኛ ኮከብ ነበሩ። ያ ኮከብ ጠፋ፣ መተኪያ የሌለው وحيد في عصره። እሳቸው ማለት አንድ ታላቅ ኮከብ ነበሩ፣ መተኪያ የሌላቸው እና በታቤላ ስም የማያምኑ በተግባር እንጂ ሱፍያ ነኝ ሰለፍያ ነኝ የማይሉ በተግባር የሚያምኑ አባት ነበሩ። ሸህም ነበሩ፣ አለይታችን ነበሩ፣ ምኩራችን ነበሩ። አለፉ። ምንም ማድረግ አይቻልም። እንግዲህ ብቻ ለሁሉም አባት ነበሩ። አላህ ይርሐማቸው፣ አላህ ይዘንላቸው ብለን እናልፋለን። ሌላ የምንለው ነገር የለም እና አላህ እንግዲህ ቀብራቸውን ረውዳቸው ጀነት አላህ ያድርግላቸው። مع النبيين والصديقين والشهداء والصالحين አላህ ያድርጋቸው። ለሁሉም አባት ነበሩ። ከፋፍለው የማይገዙ የማይጎረብጡ፣ ለጉርብ በጉርብ የማያምኑ፣ በቡድን የማያምኑ፣ ሁሉንም ወቅረው ሁሉንም መክረው ወደ አንድ አላህ ጋር የሚያስታርቁ ሰው ነበሩ። አላህ ይርሐማቸው።
አሚን።
سر الفاتحة። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
መርሐባ ውድ ተመልካቾች፣ ተመልሰን እንመጣለን። በያላችሁበት ቆዩ።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم اللهم صل وسلم على سيدنا محمد وعلى آل محمد። ኢንሻአላህ የዛሬው ሀዲሳችን የሚያተኩረው በሰላም ጉዳይ ነው። ሰላም ራሳችን ሰላም ካልሆን ከአላህ ጋር ሰላም፣ ከነፍሳችን ጋር ሰላም፣ ከትዳራችን ጋር፣ ከዛም ከቤተሰብ፣ ከዛም ከጎረቤት፣ ከዛም ከሀገር ጋር ሰላም ያስፈልገናል። ይህ ሰላም እንዲመጣ በአንድ ነገር ላይ ዛሬ እናተኩራለን። በተለይ በትዳር መካከል ሰላም ተለለ በረካ የለም። ህይወት ሁሉ ነገር ይጨልማል። ምክንያቱም በነቢያችንና በአይሻ መካከል አንድ ሰሞ ሰላም ጠፍቶ ነበር። ሀታ ወህዩ ተቋረጠ፣ ወህዩ ቀረ።
ባልና ሚስቶች እህት ወንድሞቻችን እንደ ቀላል ነገር እንዳይቆጥሩት። የሰላም መጥፋት ብዙ ነገር እንዲጠፋ ያደርጋል እና የሁለቱ ሰማይና መሬት እንኳ ሰላም ተለለ የሚገኝ ነገር የለም። የሰማይና የመሬት ሰላምታው ምንድነው? ዝናብና ተላይ ሰላም ቡቃያ ነው። እና የቤተሰብ ሰላም በጣም አስፈላጊና ወሳኝ ነገር ነው። ፍቅር ያስፈልጋል፣ መሐባ ያስፈልጋል። እና ሽዕብይ የሚባሉ ቃዲ ቁዷት ትልቅ ታበኢ ነበሩ። ሚስታቸውን كان يحب زوجته حبا جما በጣም ይወዱ ነበር ሚስታቸውን። አንዳንድ ሰዎች በጎረቤት ሚስቶቻቸውን የሚደበድቡ ሰዎች አዩና ታዘቡ እና ምን ይላሉ? رأيت رجالا يضربون نساءهم፣ አንዳንድ ወንዶችን አይቼ ታዘብኩኝ ሚስቶቻቸውን የሚማቱ። فشلت يميني حين أضرب زينب አሉ። ሚስታቸው ዘይነባ ትባላለች። እኔ ዘይነባን የመታሁ ለታ እጀ ሽባ ይሁን ይላሉ። شوف እንግዲህ አሁን ዘይነባ ምን ያክል ደስታ እንደሚፈጥርባት መገመት አያቅትም። አንቺን የመታሁ ለታ እጀ ሽባ ይሁን ስትባል እንዴት ነው የምታየው? أأضربها في غير ذنب أتت به فما العدل مني ضرب من ليس مذنبا فزينب شمس ይላሉ والنساء كواكب። የእኔ ዘይነብ እኮ ፀሐይ ነች ይላሉ። ሌሎች ሴቶች ኮከብ ናቸው ይሉና ምን ይላሉ? إذا طلعت لم تبد منهن كوكبا። ዘይነብ ብቅ ካለች ኮከቦች ይጠፋሉ።
የሚገርም ነው።
ፀሐይ ስትመጣ ኮከቦች ይዋጣሉ።
እውነት ነው። በጣም ዘይነብ በጣም
አዎ ትልቅ ሸህ ናቸው፣ ታበይ ናቸው። እንግዲህ ምናልባት ሚስቱን ማፍቀር ደግሞ እንዲሁ ነውር የሚመስለው ኖር ይችላል። አለማወቅ ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ከምንም በላይ ሚስቶቻቸውን ያፈቅሩ ነበር። እንዲያውም خيركم خيركم لأهله፣ ከእናንተ ምርጥ ሰው ማለት ለሚስቱ ለቤተሰብ ምርጥ የሆነ ነው። وأنا خير لأهلي፣ እኔ ለቤተሰቦቼ ምርጥ ናቸው ብለዋል። ስለዚህ አንድ ሰው ለሚስቱ ምን ሆነ كن لها وطنا تكن لك جنة፣ አገር ሁናት፣ ፍራሽ ሁንላት፣ አገር ሁንላት፣ ላንተ ጀነት ትሆንላለች።
ምርጥ ነኝ
كن لها محمدا تكون لك خديجة።
አጂብ።
በረካ ተፈለክ፣ ሀያት ከፈለክ አንተ ተመቻት እና አላህ سبحانه وتعالى በቁርአን ብዙ ነገር ብሎናል። وعاشروهن بالمعروف ብሏል። በወንዶች የተጣሉ ብዙ አደራዎች አሉ። ولهن مثل الذي عليهن بالمعروف፣ እናንተም መብት እንዳላችሁ በሴቶች ላይ ሴቶችም በእናንተ ላይ መብት አላቸው ብለዋል። ነቢያችንም ሰለላሁ ዐለይሂ ወሰለም በሐጀተል ወዲያ አደራ ያሉት ሶላትና ሴቶችን ነው። ሶላትን አተው እንደ አደራ፣ ሴቶችን እንዲያበሉ እንዲሉ አደራ። ሴቶቻችን የአላህና የረሱል አደራዎች ናቸው።
አጂብ አማና።
የውመል ቂያማ ተጠያቂዎች ነን። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በቃል ብቻ ሳይሆን በተግባር አሳይተዋል። በተግባር አባዋራ ሆነው አሳይተው አልፈዋል። በቃል ብቻ ሳይሆን كان إذا سافر إذا أراد سفرا أقرع بين أزواجه፣ በሚስቶቹ መካከል እጣ ይጥሉ ነበር። እጣ ያጣጥላሉ። ለምን? ألا يؤثر بعضهن بالتشهي፣ ደስ ያላቸውን አንዷን ተከተይኝ ላለማለት እጣ ያጣጥሏቸው ነበር። ይህን እንግዲህ ሰርተውት ያለፉት ነገር ነው። فأيتهن خرج سهمها خرج بها معه። ይህ ቡኻሪ ላይ ያለ ነው። وكان يقسم እንደዚህም አድርገው ምን ይላሉ? هذا ይላሉ فعلي فيما أملك፣ አላህ ሆይ ይሄ በምችለው ነገር ነው እጣ ያጣጣልኩት። فلا تلمني فيما لا تملك فيما تملك ولا أملك፣ فلا تلمني فيما تملك ولا أملك፣ በሌለኝ መብት እንዳትጠይቀኝ፣ ያ መብት ያንተ ነው። የፍቅር ጉዳይ የመሀባ ጉዳይ እኩል ልታደርገው አትችልም። እኩል ማድረግ አይቻልም።
ጨርሶ እኩል አይመጣም።
አይመጣም። በቁስና በጊዜ በሌላው ግን እኩል ማድረግ ኃላፊትና ነው። يعني المحبة والمودة فهو خارج عن الكسب ይላሉ። እንግዲህ ይሄ ምናልባት ሁለት ሚስቶች ያሏት ወንድሞቻችን ሊገባቸው ይችላል። ይሄን ሁሉንም እኩል ማድረግ አይቻልም። ግን የገቡበት ኃላፊትና ከባድ ነው። እንደ ቀላል እንዳይቆጥሩት።
እኩል ማድረግ አይቻልም ማለት እንዴት ነው?
ሳይሆን ፍቅሩ እኩል አይሆንም። እችኛይቱ ጋር ሆነህ ልብህ ያችኛዋ ጋር ሊሄድ ይችላል። እሱ እንግዲህ ምንም ማድረግ አይቻልም። ወላኪን አንድ አባወራ ማድረግ ያለበት ነገር ቢኖር ምንድን ነው የሚለው ነው።
ግን ሼክ ጥረት ማድረግ የለበትም?
አሁን እዚችኛዋ ጋር ሆኖ ልቡ እዛ መሄድ ከሆነ ቢያንስ እዚህ እንዲቆይ
ልመጣ እኮ ነው፣ ልመጣ እኮ ነው፣ ልመጣ እኮ ነው።
መርሐባ።
كان يقسم بينه ነቢያችን ሰለላሁ ዐለይሂ ወሰለም فيما يملك። ሌላው ቀርቶ በታመሙበት ሰዓት እንኳ ነው። መጀመሪያ ሲታመሙ መይሙና ቤት ነበሩ። ማንን ተወዳለሁ ቢባል እኮ አይሻ ነው የሚሉት። አይቃተው ነው።
ተናግረውም ያውቃሉ።
ተናግሮ ግን የሚወዷትን አይሻ አይደለም ሁሉ ጊዜ ይዘው የሚሄዱት፣ እጣ ያጣጥላሉ። ይሄ ማድረግ የሚችሉት ነገር ነው። ያኛው ማድረግ የማይችሉት ነገር ነው። ቀልብህን አላህ ብለህ አላህ ብቻ የምትተው ነገር ነው። አንተ ማድረግ ያለብህ ግን በቁስ ጉዳይ፣ በጊዜ ጉዳይ ግን እኩል ማድረግ፣ በኢኮኖሚ ጉዳይ በምትችለው ነገር፣ ታመው ተኝተው መጀመሪያ ሲታመሙ መይሙና ቤት ነበሩ።
በምትችለው ነገር፣ ቁጥጥርህ ስር ባለ ነገር።
ከ3 ቀን በኋላ የት ነኝ ዛሬ ይላሉ። ስንት ነገ የት ነኝ ይላሉ። በሁሉም ቤት ሊሄዱ ማለት ነው። ታመው እኮ ነው። ሴቶች እንደገና መጨረሻውን ተስማምተው ፈቀዱላቸው። አይሻ ቤት ይሆኑ ሲሏቸው ነው አይሻ ቤት ሊሆኑ የቻሉት። እናም ولذا ذهب عامة العلماء ብዙ ዑለማዎች እንደሚሉት إلى وجوب ذلك ይላሉ። ታሞ እንኳ ቢሆን على الرجل ይወጅብበታል أن يعدل بينهن ይላሉ። في النفقة በወጭ ሊሆን ይችላል፣ والكسوة ለዛች የተገዛችው ልብስ ለዚችም፣ ويلزمه المقام عندها في يومها ይላሉ፣ وليلتها እዛች አድሮ ከሆነ እዚችም፣ እዛች ጋር ውሎ ከሆነ እዚችም ጋር እንዲውል።
ተርቲብ እንዳይስት ማለት ነው።
لقوله تعالى فلا تميلوا كل الميل።
መይላ።
ምንም ልባችሁ እንኳ ቢያዘነብል በሁለመናችሁ ጊዜያችሁንም ማንነታችሁም እንዳታስረክቡ ለአንዷ ጥቅልል፣ لا تتعمدوا إساءة بل الزموا التسوية في القسم والنفقة وذلك في ميل الطبع بالمحبة والجماع والحظ። በእነዛ ነገሮች حتى ፍቅሩ እንኳ ቢቀንስ እኩል የማድረግ ኃላፊነት አለበት። فوصف الله تعالى حالة البشر بمحكم الخلقة لا يملكون مثل قلوبهم إلى بعض دون بعض. قال تعالى ولن تستطيعوا ብሏል። አትችሉም፣ أن تعدلوا بين النساء እኩል ማድረግ አትችሉም ይላል። አሁን ልጆችን እንኳ እኮ የወለድካቸው ልጆች እኩል ላታያቸው ትችላለህ። አባቱ ነው እንኳ ማለት ነው። ይሄ የቀልብ ጉዳይ ነው፣
ተፈጥሯችን ውስጥ ያለ
ተፈጥሮ ጉዳይ ነው። ግን እንደዛም ሆኖ ግን ማለያየት አትችልም። በቁስ ነገር አንዱ ልጅ ከሌላው ልጅ፣ ይችኛው ሚስት ከዛችኛይቱ ሚስት ማለያየት አትችልም። ለምን? ዋጅብ ነው እኩል ማድረግ። من كانت له امرأتان ብለዋል ነቢያችን። ሁለት ሚስቶች ኑሮት فلم يعدل بينهن እኩል ያላደረገ ጊዜውን ወቅቱን ሁሉ ነገር እኩል ያላረገ ሰው جاء يوم القيامة وشقه مائل يوم القيامة ተጣሞ ነው እንደ ጎባጣ እንጨት የሚነሳው ብለዋል። አላህ ፊት የሚቀርበው ጠማማ ሆኖ አይሾም ይበላሻል፣ እዚህ በረካም ያጣል። ስለዚህ ምናልባት አንዳንድ ወንድሞች ሁለት ሶስት ሚስት የደራረቡ ወንድሞች ሊያስቡበት ይገባል ብዬ አስባለሁ። እነሱም ብቻ ሳይሆኑ ደግሞ ሁለተኛ ሚስቶችም የሆኑ እህቶች ሊያስቡበት ይገባል። ሰውየው ወደ ጀሃነም እየሄደ ዝማትል በሐቃ ተወደው ከሆነ ሱአል ተጠያቂ አለባት። እሷም ለእሷ ለዛች ያልሆነ ለዚችም አይሆናትም። ተው እንጂ የኔንም ብትጠብቅ የእሷንም ብትጠብቅ ማለት አለባት። አንዳንድ ጊዜ የሚያሳፍርብህ ሁኔታ አለ። ሌላው እናት አባት እንኳ ሆነው ሽማግሌ አሮጊት እንኳ ሆነው ልጃቸው ሁለተኛ ሚስት ሆና የሰው ባል ቀምታ ኧረ ተይ ልጄ የማይሉ በእሷም ህይወት ይደርሳል እኮ፣ በወለደቻት ልጇ ላይ ይደርሳል፣ በእህቷ ላይ ይደርሳል። الجزاء من جنس العمل። አላህ ወንዶቹም አላህ ሊፈሩ ይገባል። ሁለተኛ ሚስቶችም ደግሞ ጨርሰው የመጠቅለል ጉዳይ እንዲያው እንደ መልካም እድል ባይቆጥሩት አላህ ጋር የሚያጣላቸው ነገር ነውና። አንድ ሶሃባን እነይ።
መርሐባ።
ሙዓዝ ብን ጀበል በ18 ዓመቱ ነው እስልምናን የተቀበለው። በእስልምና የኖረው 15 ዓመት ነው። በ33 ዓመት ነው ወደ አኼራ ሄደው። የሁለት ሚስቶች ባል ነበር። ሶስት ልጆች ነበሩት። እንግዲህ 15 ዓመት ነው የኖረው በትዳር፣ ሁለት ሚስቶች ነበሩት። የነቢዩ ተማሪ የነቢዩ ደረሳ ነበርና አዎ።
ወደ የመን የተላከው ነው አይደል?
كانت له امرأتان فإذا كان يوم هذه لم يشرب كأس ماء من بيت الأخرى።
የሚገርም ነው።
እንደ አጋጣሚ እዚችኛይቱ ቤት መጥቶ ከሆነ ያለ ተራዋ እሷ ቤት ውሃ አይጠጣም ነበር።
አንድ ሲኒ ውሃም ቢሆን አይጠጣም።
ውዱም አያደርግም ነበር። حتى ውዱ شوف።
ቤቱ እኮ የራሱ ነው።
የራሱ ቤት
ግን ተረኛ አይደለችም ነው።
ተረኛ አይደለችም። ያችኛይቱን ቅር ላለማስባል ሹፍ ከነበረው ወረዕ ከነበረው አላህን ፍራቻ እዚችኛይቱ ቤት ውሃ አይጠጣም ነበር። بغية أن يعدل بينهما ولما ماتا ሁለቱ ሚስቶች አንድ ቀን የሞቱት። ሹፍ ማነው እሱ?
ሙዓዝ።
ሙዓዝ ብን ጀበል። ለመሆኑ የእናንተ ስንት ናቸው? ያንተ ስንት ነው? ስንት አግብተሃል? አዎ ምናልባት እኮ ተዘፍቀበት ከሆነ እንዲታስብበት እኮ ነው። ምን መሰለህ ይሄ ሁለት ሶስት ማግባት አሁን ማምሻ የምናደርገው ነገር ነው፣ ቀላል ነው። ከባዱ ኃላፊትና እዚህ ላይ ነው። የረሱልን ኃላፊትና መረከብ፣ የእሳቸውን አደራ መወጣት፣ የሙዓዝን ሱና መድገም ነው። አላህን የምንፈራ ከሆነ ሀታ ነቢዩን የምንከተል ከሆነ እንዴት አድርገን እንደው ኃላፊነታችን የምንወጣ ፍትሃዊ የምንሆነው? ሙዓዝ ብን ጀበል ሁለቱ ሚስቶቹ በአንድ ቀን ሞቱ። ማንኛይቱ በፊት ትታጠብ፣ ማንኛይቱ አንድ ቀብር ነው የገቡት። ቀድማ ትግባ እጣጣ አለ ሙዓዝ ብን ጀበል ከሞቱ በኋላ። ዝም ብለህ ላጥ አድርገህ አንዷን ደብረ ዘይት፣ አንዷን ዑምራ፣ አንዷን ሀጅ፣ አንዷን አሜሪካ፣ አንዷን ቻይና። ይሄ ነው አላህን ረሱልን መውደድ፣ ረሱልን መከተል፣ አላህን መፍራት ይሄ አይደለም። ስለዚህ አንዷ ጋር ጥቅልል ብሎ መኖር ብቻ አይደለም። ለምን ምን ይላሉ ዑለማዎች? መታመሟ ይላሉ መታመሟ፣ ጤና ማጣቷ፣ ታማ መተኛቷ ሐቋን አያስቀረውም ይላሉ። ብትታመምም እዛው መሄድ አለበት። ወላ ሐይዱሃ ይላሉ ላ ዩስቂጡ ሐቀ ዘውጃ መረዱሃ ብትታመምም፣ ወላ ሐይዱሃ የወር አበባ ላይ ናት ብለህ ከእሷ ጋር ግንኙነት ነው እንጂ የተከለከልከው በተረዋ እዛው መሄድ ያለብህ። ወላ ኒፋሱሃ አራስ ናት ችግር የለም እሷ ብለህ በአራሷ ልትርቃት አይገባም። ወዓለይህ አን የዕዲለ በይነሁነ ፊ መረዲሂ ታሞም ቢሆን ከማ የፍዓሉ ፊ ሲሐቲሂ በጤናው ያረገው የነበረውን ነገር ታሞም እንዳይተወው ኢላ አን የዕጅዘ አን ልሐረከቲ መቆም መቀመጥ መራመድ ሲያቅተው ይቅር እንጂ አዝግሞ ወደ ዶክተር እንደሚሄደው ሁሉ ተንፏቆም ቢሆን እዛች ዘንድ መሄድ ያለበት ታሞም ቢሆን ፈዩቂሙ ይላሉ ከእሷ ጋር መቆየት ይጠበቅበታል አሉ። ሐይሱ ገለበ ዐለይህ ልመረዱ ፈኢዛ ሱሐ እስተነፈ ልቀሰም ተተሻለው እጣ መግባት አለበት። በጣ ጉዳይ አሮጊትም ትሁን ወጣቷም ትሁን ጤነኛይቱም ትሁን በሽተኛዋም ትሁን እኩል ናቸው።
በጣም ከባድ።
ይሄንን ፈርቶ አሁን ይህንን ሁሉ ሀቅ ሊወጣ አይችልም። አንድ ሰው መቼም ማለት የሆነ ቅዱስ ካልሆነ በቀር ይከብዷል። ይሄንን ፈርቶ ሁለተኛ ማግባትን ቢተውስ?
ለምን ቢተው
አልችልም። አድል
ወትሮም ሱና ነው እንጂ ዋጅብ አይደለም እኮ። ተገባበት ደግሞ ቢያንስ ይቅርታ መጠየቅ አለበት። እሷን አውፍ በይኝ ይቅርታ ትልቅ ካሳ እኮ ነው። አዎ ካንቺ ቀርቶብሻል፣ ታንቺ ለእኔ የቀረብኝ ነገር የለም፣ ያንቺ ግን ቀርቶብኛል፣ ያጎደልኩት ነገር አለ ማለት አለበት።
ያጎደልኩት ነገር
ዝም ብሎ ብርድ ልብስና እህል ዘይት ብቻ ነው መኖር ያለበት እኮ። ስትታመም ያስታማት፣ ስትወልድም በራሷ በጎኗ ይሁን፣ በማንኛውም ጊዜ ከፊቱ አይራቃት፣ እኩል መብት ይስጣት። ወላ የጅመዑ ይላሉ ዑለማዎች፣ ወላ የጅመዑ በይነሁነ ፊ መንዚል ዋሂድ ኢላ ቢእዝኒህነ በአንድ ቤት ጣራ ስር ሁለት ሚስት ሶስት ሚስት አያድርጋቸው ይላሉ ዑለማዎች፣ ያለ እነሱ ፍቃድ። ከተስማሙሳ ምን ችግር አለው? ካልተስማሙ ግን ፈላጭ ቆራጭ ሆኖ ተቀመጭ ታልተቀመሽ አካኪ ደራፍ ብሎ ሁለቱን ሴቶች በአንድ ቤት ጣራ ስር ማስቀመጥ አይችልም ይላሉ ዑለማዎች።
ግን አልፎ አልፎ እንደዚህ እየሰማን ነው አይደል? አሁን በቃ ከቅርብ ጊዜያት ወዲህ
إلا برضاهن ولا يدخل لإحداهن في يوم أخرى وليلتها لغير حاجة ይላሉ። ያለምንም ጉዳይ ያለ ተራዋ እዛች እንዳይሄድ። واختلف في دخوله لحاجة وضرورة فالأكثرون على جوازه ችግር ካለ ዶሩራ ካለ ይበቃል ያሉ ዑለማዎች ቢኖሩም ኢማሙ ማሊክና ሌሎች ከልክለዋል፣ አይሆንም ብለዋል። ያችኛቱን ቅር ላለማሰኘት ቀልቧን ለመጠበቅ እና ሙዓዝ ብኑ ጀበል ሁለቱ ሚስቶቹ ረዲየላሁ ተዓላ አንሁ ሲሞቱ በወረርሽኝ ነው የሞቱበት።
ቀልቧን ለመጠበቅ
ሁለቱም የሞቱ በአንድ ቀን ነው። ማንኛዋ የጀናዛ ተፊት ትሁን አንድ ቀብር ነው የገቡት። እጣ አጣጣለ። ይህ ነው ተቅዋ ማለት። ቢያንስ ምን እንዲያጓድልን እንኳ አውቀን ይቅርታ ልንጠይቃት ይገባል። ያለችውን እንዲያው ምንም እንደማንጠየቅ ሆነን ባናስብ
እና የሙዓዝን ምናልባት ፋታ ረፍት ወስደን እንመለስ ሼህ።
እሺ።
ጉዳዩ ያው ቀላል አይመስለኝም። ትንሽ ቢወራበት የምንመርጠው አይነት ጉዳይ ነው። ሊያኖ ይሄ በቃ ከህይወት ጋር የተሳሰረ ነገር ነው። Principle ኡ አለ ቁርአን ውስጥ አይደለ? መመሪያ ተቀምጧል። ይህንን የሚቃወሙ አይጠፉም። እውነት ለመናገር ያ ስለሚያጋጥምም ጭምር ማለት ነው። ድርጊቱን አለመፈጸምና እውነታውን አለመቀበል የተለያዩ ነገሮች ናቸው። እንደሱ አይነት ነገሮች አሉ። ሄዶ ሄዶ በደንብ እንደዚህ ወደ ጎንም ወደ ላይም እያደረጉ ማየት ያስፈልጋል። እኔ እንደውም እንደ training ነገር ሼክ አዘጋጅተው ቢሰጧችሁ ደስ ይለኛል።
ይሄ እኮ የምትለው ነገር እኮ በሁለቱም ችግር አለ። አሁን ምሳሌ ዲቃላ ቢወልድ ዚና ቢሰራ ምንም አይመስላቸው ሰዎች አሉ። እሷም ምንም አይመስላት፣ ቤተሰቦቿ ምንም አይመስላቸው። አዎ እንደፈለገ ቢጃጃል እስቲ አላህ ጋር ተጣላ ብለው የማይሉ ሰዎች አሉ። ሀታ ዲቃላ እንኳ ቢወልድ ይሄ በሴት በኩል ያለ ችግር ነው። እንደገና ደግሞ ኒካ ሲያደርግ ጭራሽ አካኪ ደራፍ የሚልም አለ።
ያዙ ይልቀቁኝ፣ እፈታለሁ።
ይሄ ምልክት ትክክል አይደለም። ያዙ ይልቀቁኝ። አዎ እኔ ተገባህበት እሺ፣ የኔንም የእሷንም ሐቅ ጠብቅ። አዎ አላህን ፍራ ልትለው ይገባል።
ብዙ የሚነሱ ነገሮች አሉት ሼክ። መቼም እኛ እንደ ሚዲያ የምንሰማው ነገር ስላለ ነው። ለምሳሌ ሱና ነው አይደለ? ዋጅብ አይደለም። አንተ ባዕድያ መች ሰገድክና ነው በአግባቡ አለ፣ እንደዚህ አለ፣ ስንት ሱና አለ።
የራስ ነቢያችን ሰለላሁ ዐለይሂ ወሰለም 25 ዓመት ኖረዋል ኸዲጃ ጋር።
እውነቱን ስናወራ ዐለይሂ ሰላቱ ወሰላም
እድሜያቸው 55 ዓመት ሆነ። በ25 ዓመት ናቸው የገቡት። ኸዲጃ ሞተች። ተኸዲጃ ሞት በኋላ ነው ሌሎች ሚስት ያገቡት። እንግዲህ አሁን ጥላት እንደሚለው እንደ ስሜት ቢሆን ኖሮ በ30 ዓመት ባረጉት ነበር። ጎልማሳ ሆነው ገና ከኸዲጃ ጋር የኖሩት።
በ50 ዓመት በ50
ኸዲጃ ከሞተች በኋላ በተለያየ ምክንያት ሴቶች አግብተዋል።
ልክ ነው።
አንድ አባወራ የሚያገባበት የራሱ ምክንያት አለው። ቢያንስ አራቶቹ እንኳን ማየት እንችላለን። ለምሳሌ ከሚስቱ ልጅ ያጣል። ልጅ አልወልድ ያለች ለልጅ ብሎ እሷ መፍታት ደግሞ ያፈቅራታል፣ ይወዳታል። ኒካ አድርጎ እድሉን ያህል ሊወልድም ይችላል፣ ላይወልድም ይችላል። አንዱ ይሄ ነው። ሁለተኛ ደግሞ ህመምተኛ ልትሆን ትችላለች። እሷ ህመምተኛ ሆነች፣ የእሱ ፍላጎት የማታሟላ ሆነች፣ ችግር ላይ ወደቀ። ምናልባት እሷን የምታስታምለት ሁለተኛ ሊያገባ ይችላል። እሱም ነገ ጧት ታማሚ ነውና ለእሷም የምትሆናት ለእሱም የምትሆነው ሁለተኛ የማግባት እድል አለው። ወይ መፍታት ነው ወይ ማግባት ነው ምርጫው። ላለመፍታት ተፈለገ ይሄ ነው የሚያደርገው። ሶስተኛው ደግሞ እንደዚሁ የመሟ ነው። ሶስተኛው ደግሞ የፍላጎት ስሜት መቀዝቀዝ አለ። ለምሳሌ በእድሜ ሊበላለጡ ይችላሉ። የእሷ ፍላጎት ደግሞ እሱን ፍላጎት ያለማርካት ሊኖር ይችላል። ስለዚህ የዛን ጊዜና ተመካክረው ወይንም እሷ ላለመፈታት ተፈለገችና እሱም ደግሞ እሷን ላለማጣት ተፈለገ፣ ቤቴን ትይዝልኛለች፣ አኗኗሯ ትመቸኛለች፣ ግን በዚህኛው በኩል ደግሞ ቀዳዳውን ለመዝጋት ካለ ቢያንስ ሶስተኛ ወይም ሁለተኛ ኒካ ሊያደርግ ይችላል። የራሱ ምክንያቶች አሉ። እነዚህ ቅድመ ሁኔታዎች አሉ።
ቅድመ ሁኔታዎች
ዝም ብሎ ደስ ያለችውን በዛም ሄዶ በዚህም ሄዶ ማግባቱ የነቢዩ ሱና አልነበረም። ነቢያችን እኮ በእድሜያቸው እንኳ የምትበልጣቸውን ኒካ አድርገዋል። በእድሜ እሳቸው 50 ዓመት ሆኗቸው 60 ዓመት የሆናትን ሴት ጠፍቶ ነው እንዴ?
በወጣትነታቸው
ጠፍቶ ነው? ለምን የቲሞችን ለማሳደግ
ከኸዲጃ በኋላ
እንደሱ ነው በቃ ጉዳዩ። የቲሞችን እንደዚህ አይነት ጋብቻዎች አሉ።
ኡሙ ሰለማን ያገቡት አሁን አራት ልጆች አሉ። ስለዚህ አራት አቡ ሰለማ ደግሞ የነቢዩ ወንድማቸውም ነው፣ የጡት ወንድምም ነው። የወንድሞቼን ልጅ ላሳድግ ብዬ ነው። አንዳ ሳውዲያ የምትባለው ሴትዮ ጭራሽ አውፍ ብያለሁኝ የሰው ሚስት መሆኔ በቂ ነው፣ በሰው ስም በክብር መኖሬ
ከለላ ማግኘት ሰትሩን ብቻ
ወደ እኔ የሚመጡበትን ጊዜ ለአይሻ ሰጥታለች አሰልፋ። እንደዚህ ተሆነ ስለዚህ አላህን ምንፈራ ከሆነ በዚህ መልኩ ብንሄድ የገባንበትን
ተማም
ካፍታ ቆይታ በኋላ ብንመጣ ነው። ይህንኑ ሀሳብ ይዘን
ኃላፊነታቸው ወንድሞች እዚህ ውስጥ የገቡ ወንድሞች ኃላፊነታቸውን ቢወጡ አላህ ጋር እንዳይጣሉ፣ አዎ ሚስቶቻቸውን የመጀመሪያዋን ባያስቀይሙ፣ ከፊተኛዋ ጋር ያለው ፍቅርና የመጀመሪያው ፍቅር እኩል ላይሆን ይችላል።
ኃላፊነታችንን እንወጣ ነው።
ግን ቅድም እንዳልነው አብሮ በማደር፣ አብሮ በመዋል፣ ምን ቸገረሽ በማለት፣ አይዞሽ በማለት፣ በማስታመም ከጎኗ ሊሆን ይገባል።
አዎ፣ ይሄኛው ምናልባት ምን ይመስላል፣ ለቀደመችዋ እንክብካቤ ለአዲሲቷ ደግሞ ፍቅር ተብሎ እንዳይተረጎምም ጥንቃቄ ያስፈልገዋል አይደል ሁሴኖ? እስቲ ተመልሰን እንምጣ። ዝም ብዬ ሳየው ሁሴኖም ምንም ማስቆምም አልፈለግም።
አይ ሀሳቡ በጣም በየቤቱ በጣም በጉጉት እየጠበቁት
የዘመኑ መንፈስ ነው። እዚህ ወቅት ላይ በጣም ነው የሚነገረው እንዲህ አይነት ነገር። ጉዳዩን መሸሽ ልክ ነው ብዬ አላምንም። እንደዛ ነው መጋፈጥ፣ ግን በእውቀት አሁን እርሶ ሲያነሱ እንደነበረው ነገሩን መልክ ሰጥቶ በእውቀት ማየት ያስፈልጋል። የሆኑ ነገሮችን እናነሳሳለን ስንመለስ ፋታ እረፍት ወስደን ተመልሰን እንመጣለን።
በቂ ነው።
እናንተ መስቲ ተወያዩበት፣ አብራችሁን ቆዩ። በድጋሚ ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ኸሚስ ምሽት ለይሉ ጁምዓ ነው። ሁለተኛው ምዕራፋችን ወይም ደግሞ ኸሚስ ምሽት በአዲስ መልክ መጥቷል። እልፍኛችንን እንዲህ ውብ ስላደረገልን ውብ አረቢያን መጅሊስን እናመሰግናለን። ሌሎች አጋሮቻችንንም እንደዚሁ እናመሰግናለን። ቀደም ሲል ከእረፍት በፊት ከአንድ በላይ ጋብቻ ላይ የሚነሱ አንዳንድ ጭምጭምታዎችን መሰረት ባደረገ መልኩ ሸህ በተለይ ፍትሐዊ የሆነ አያያዝ፣ ፍትሐዊ የሆነ እንክብካቤ እንደዚሁም ደግሞ ፍቅር እዛ አካባቢ መደረግ ስላለባቸው ጥንቃቄዎች እያነሱልን ነበረ። እውነቱን ለመናገር በጣም የሚያስፈልግ ነው ብዬ አምናለሁኝ በግሌ።
ያለ እውቀት ተገብቶ ነገሮች የሚበላሹ በየቦታው እየሰማን እያየን ነው።
እያየን ነው። በጣም ማለት እኔ አንድ የማይገባኝ ነገር ሸህ ጉዳዩን ማውገዝ ወይም መቃወም ልክ አይደለም። ይህንን በደንብ ማስመር ያስፈልጋል። ይሄ ምንድን ነው ጉዳዩ በቁርአን ውስጥ መጥቷል።
አያስፈልግም ማለት እኮ አይደለም።
ማለት ይሄ
ሐራም ነው ከአንድ በላይ ማግባት ሐራም ነው ማለት አይደለም።
እንደሱ የሚያስቡ ሰዎች ስላሉ ነው። ይሄ ልክ አይደለም። ይሄ ልክ አይደለም።
እንደሱ አይደለም።
ተማም። ሁለተኛው ጉዳይ የሚመስለኝ ሸህ okay ተፈቅዷል። ተማም ስለተፈቀደ ቅድም የተነሳውን ቅድመ ሁኔታ ማሟላት ስለቻለ ሁሴን ይሄዳል። Okay አላህ የፈቀደለትን ነገር ማናችንም ልንቃወሙ አንችልም። ቅድመ ሁኔታውን አሟልቷል። እንዳለመታደል ግን የመጀመሪያ ቤት ደግሞ ይፈርሳል አይደል? ብዙ ቦታ
እየፈረሰ ያለው እሱ
ሁለተኛ ጋብቻ ሲመሰረት ልክ ምንድን ነው እንደሚባለው የሆነ መጀመሪያ ጊዜ የነበረው ፍቅር፣ መጀመሪያ አካባቢ የነበረው እንክብካቤ ሀታ አንዳንዶች ያደርጋሉ ሲባል እንደምንሰማው የመጀመሪያ ልጆቹን እናት እዚህ ምንድን ነው ደብረ ዘይት እንኳ አሁን እንደዚህ ለመዝናናት ምናምን ሳይወስድ ለማ ሁለተኛ ደግሞ ትዳር ሲመሰርት ዱባይ፣ ቻይና ኢላ አኺሪ እንደሱ አይነት ነገሮች እንሰማለን። ሸህ የምር ማለት አሁን ይሄ እንደዚህ ቆሞ የሚራመድ ነገር የምንሰማው ነገር ነው። ብዙ ሰዎች ይደውላሉ፣ ያወሩናል፣ እንደ ሸክዋም ያነሳሉ። ጉዳዩን ግን ለባለሙያ መተው ስለሚያስፈልግ ለባለሙያ ስለሆነ መፍትሄም የሚሰጠው ወደዛ ነው shift የምናደርገው። ሄዶ ሄዶ ብዙ ሰዎች እንዲፈሩም ያደርጋል። ሊያኖ ልክ እዚህ ጋር ሲመሰርት እዚህ ጋር ይናዳል። Okay ነገም በሆነ ቅድመ ሁኔታ ሌላ ቦታ ሲመሰርት ይሄኛውም ሊናድ ነው። ይሄ ነው ወይ ትክክለኛው ነገር?
ቅያማን አኺራን የማይፈራም እኮ
ምንድን ነው? በምን አይነት መንገድ ይህንን ማሰናሰል ይቻላል?
አሁንም ወደ ተቅዋ መምጣት ነው ያለብን። መጀመሪያ ከመግባታችን በፊት ማሰብ፣ ተገባንበት በኋላ ደግሞ አንዱን አፍርሶ ሌላ መገንባት ሳይሆን ሁለቱን ማስከር መቻል ነው። ከረሱል የሰማነውና አሁን በዙሪያችን እያየን ያለው እኮ ሰማይና መሬት ሆነብን። ተግባሩ ሌላ ነው፣ የሚሰራው ሌላ ነው፣ የሰማነው ሌላ ነው። የሙዓዝን እንኳ ብናየው እንዴት ነው አሁን ተሞቱ በኋላ ጣም አጣጣል ምንድን ነው?
በጣም ከባድ።
ከሞተች በኋላ
ሩቅ ነው
በጣም።
ማንን ማስቀደም እንዳለበት ሙዓዝ ብኑ ጀበል ዓሊም ቢልሐላል ወልሐራም፣
የሐላልና የሐራም
የሐላሉና የሐራሙ አምባሳደር ነቢያችን የመሰከሩለት እሱ እንኳ ያደረገውን ረሱል ያደረጉትን ታመው እንኳ ስለዚህ አንዷ ጋራ 6 ወር አንዷ ጋር 3 ቀን ጊዜ የማይሰጣት አለች። ቢያንስ ቢያንስ እኔ ስራ በዝቶብኝ ነው ተቸግሬ ነው ይቅርታ እንኳ መጠየቅ አለባት እያልን ያለ ነው። ይሄን ነው እንጂ ሐራም ነው ሁለተኛ ማግባት ሐራም ነው ክልክል ነው ማለት አይደለም። የወለዱትን ልጆችና ሚስቶቹን እኩል ማድረግ ኃላፊነት አለበት። ከዛች የሚወለዱ ከዚች የሚወለዱ ስጦታ በስጦታ መልክ ልጆቹን እኩል ማድረግ አለበት። ሚስቶቹንም እንደዚሁ እኩል ማድረግ አለበት። ይህን ደግሞ የምናይ ቤተሰቦች ደግሞ በተለይ የሴት ቤተሰቦች፣ የሁለተኛ ሚስት ቤተሰቦች አላህን ሊፈሩ ይገባል። ተይ ልጄ ያችኛቱን የመጀመሪያዋን ጣውንትሽን እንዲክድ እንዳታደርገው፣ አላህ ጋር ይጣላል። ያንቺን ባል ነው የእሷን ባል ነው። አንቺ ዘንድ ሲመጣ በእሷ ተራ አንቺ ዘንድ ከመጣ ተመለስ በይው ማለት ይጠበቅባቸው። አላህን የሚፈሩ ከሆነ፣ አላህን የሚፈሩ ከሆነ።
የተወሰኑ ጥያቄዎችን ማንሳት ይቻላል ሼህ?
ይቻላል።
የመጀመሪያው ጥያቄ የሚመስለኝ የአንድ ሰው የነገረኝን፣ ባለቤቴ ጥሩ አጋጣሚ ላይ በጣም ቆንጆ ሙናሰባ ላይ ይህንን ጥያቄ አነሳችብኝ አለ። ትደርብብኛለህ ወይ? Okay፣ ማን ቀድሞ እንደሚሞት አናውቅም። ማለት መሰለን እኔ በህይወት አሁን ከመሸ በኋላ በቃ ዱንያ ላይ ላልኖር እችላለሁ። በዛ ሰዓት ላይ አታግቢ ልልሽ ነው አንቺን። እንደውም ይላል እሱ ሲነግረኝ ፉላን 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 በጣም የልብ ወዳጆቼ ወንድሞቼ ናቸው። አንቺ መቸገር የለብሽም፣ እኔ ካለፍኩ በኋላ ልጆቼ የቲም መሆን የለባቸውም። ለእነሱ ከለላ ስለሚያስፈልግ እንትና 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 ከሚባሉት ሰዎች አንቺን እንዲያገቡ ወስያ አደርጋለሁ። ማለት ከባድ ነው። አሁን እንዴት አድርጎ እንደገለበጠው ጥያቄውን፣ ታገባብኛለህ ወይ ነው ያለችው። ማን እንደሚያገባ አላውቅም ነው ያላት እሱ። አያለ እኔ ነኝ የምጨምረው ወይስ አንቺ ነሽ የምታገቢው አላውቅም። ሊያኑ ልሞት እችላለሁ እኔ። ስለዚህ ሀታ አስቀመጠላት ሰዎችን፣ እገሌ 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 እኔ ህይወት ውስጥ ትልቅ ድርሻ አላቸው፣ ትልቅ ሚና አላቸው። ልጆቼ ምን እንደሚወዱ ምን እንደሚፈልጉ ያውቃሉ። ስለዚህ ከሶስቱ ይስማማኛል የምትይውን ትወስጃለሽ። ኢንተሃላም ታገቢያለሽ።
ታገቢያለሽ።
ቀድሞ የሚያገባውን አላህ ነው የሚያውቀው እኮ ነው ያላት። አሁን ይሄን ማንም እኮ አያስብም። ልክ እንደዛው አላት ደግሞ። ናም ይቀጥሉ።
ኡሙ ሰለማም ብላለች።
መርሐባ።
ከኔ የተሻለ ሲላት
አቡ ሰለማ ሲታመም ሲደክም ኧረ አንተዬ ልትሞት ነው መሰል፣ ቀድመህ ልሞት መሰል፣ አንድ ቃል ግባልኝ አለች። ምንድን ነው? ጾመሃል ሰግደሃል ብሎ ጀነት ውስጥ ሑረል ዒን የሰጠህ እንደሆነ ላትረከብ፣ ላታገባ፣ እኔም አላገባብህም አንተም እንዳታገባብኝ አለችው። እኔ እንግዲህ እንደምትይው አደርጋለሁ፣ ግን አንቺ እንድታገቢ ፈቅድልሻለሁ አላት። በጭራሽ አላገባም፣ ይህ ምን ባል ነው በለበላይ ብላው እንዲህ ማለት ነው፣ አልፈልግም አለች። እና እዛው ጣረሞት ላይ ሆኖ ዱዓ አደረገላት። ተኔ የተሻለ አላህ ይስጥሽ አላት። አሚንም አላለችውም እሷ፣ እሬት አባቱ ይቅር ነው ያለችው። ግን ዱዓ አደረገላት እና አለፈ፣ ሞተ ማለት ነው። አቡበክር ስዲቅ ጠየቋት፣ እምቢ አለች። ዑመር ጠየቁ፣ እምቢ አለች፣ አልፈልግም አለች። ለምን? የአቡ ሰለማ ሚስት ነኝ፣ እዛው ጀነት እንጋባለን፣ ቃል አለን ብላ ነው፣ ቃሏን ነው። መጨረሻውን ረሱል መጡ
ዓለይሂ ሰላቱ ወሰላም። የማይመለስ ሰው።
የማይመለሱ በኋላ ሶስት ዑዝር አለብኝ አለች። ምንድን ነው? አንዱ ቅናት አለብኝ አለች። እሱ ሌሎች ሚስቶች አሉት፣ ቅናት ያንገበግበኛል፣ አልችልም፣ ችግር አለብኝ። ሁለተኛው ደግሞ ችግሬ አለች የልጆች እናት ነኝ፣ አራት የቲሞች አሉ፣ አልሆነዎትም አለች። ነቢያችን ምን አሉ? አዎ ይሄ ቅናት የምትይውን ነገር ዱዓ አድርገልሻለሁ አሉ። በዱዓ አላህ ያላቅሻል፣ እሱን እርሺው። የቲሞች የምትይው እኔም እኮ ለየቲሞችን ለማሳደግ ብዬ ነው አሉ። አንቺን አፍቅሬ ወይንም ሚስት አምሮኝ አይደለም፣ ልጆችን ለማሳደግ አባት አቡ ሰለማ ለማሳደግ።
ልጆችን ለማሳደግ። የአቡ ሰለማን ልጆች።
እናም በኋላ ስታስበው ነብዩም እንደሞቱ اللهم اخلفني خيرا منه ብሎ አላመንኩም ነበር አለች። እሳቸው ነብዩ ሲመጡ የአቡ ሰለማም ዱዓ መጀመሪያ ሲሞት ያደርገው ዱዓ፣ በኋላም ነብዩ ሰለላሁ ዐለይሂ ወሰለም አላህ ተሱ የተሻለውን ለልጆች አባት የሚሆነውን خيرا منه ተካኝ በዩ ብለዋት ነበረ። እንደተካት እርግጠኛ ሆነች በኋላ። ስለዚህ እንዲያታገባብኝ እንዲያላገባብኝ መባባሉ ይሄ ፍቅር የመጣ ነው፣ ምንጩ ፍቅር ነው። ግን አሁን አላመሻለ ከአንዷ ጋር 6 ወር ነው፣ አንድ ዓመት ነው፣ 2 ዓመት ነው። ችግር ካለ እንደገና ወደ ሌላዋ መሄድ ነው፣ ወደ ሌላዋ መሄድ ነው። እሷ ታማለች፣ እሷ አይታመምም ወይ ነው። እሱ የማይታመምበት ምክንያት አለው።
ብቻ በጣም ጥሩ ነገር ነው የተነሳው።
ሊተሳሰቡ ይገባል።
መተሳሰብ አለባቸው።
ሊተዛዘኑ
ያ ወንድም መጨረሻ ላይ ያነሳልን ነገር ከዚህ በኋላ እንዲህ አይነት ጥያቄ መጠየቅ ልክ አይደለም። ወቅቱ ሲደርስ ምን እንደሚሆን በጋራ እናያለን። አሁን ላይ አደርጋለሁም አላደርግምም ልል አልችልም።
አይቻልም፣ አይቻልም።
ወቅቱ ሲደርስ በጣም ከባድ አስተሳሰብ ነው እና ሰፋ ያለ ነበር ጨዋታችን። ይሄ በጣም ውስጤ ስለቀረ ነው። እንደዚሁ ሌላ አንድ ሰው ያለኝን ላክልና አላህ እንግዲህ ሰጥቶታል። ማሻአላህ ያው ቅድመ ሁኔታዎችን ለማሟላት ጥረት ያደርጋል።
ግን ጋብቻ ላይ ወደ ሁለተኛ ትዳር ሲመሰርት እንደ ምክንያት ያቀረበው ነገር በጣም ይደንቀኛል። ማለት ያቀረበበት መንገድ ምንድን ነው የሚለው እሱ ይህንን ነገር የማደርገው የሆነ ከዚህ ከስጋዊ ፍላጎት ጋር ምናምን በተገናኘ አይደለም። አንድ ነገር አስተውላለሁ አለ። ጉዳዩ አይወራም፣ ብዙ ቦታ አይነኬ የሆነ መጥቷል። እንግዲህ ቁርአን ውስጥ ያለ መርህ ነው እያለን ነው። ብዙ ሰዎች ነገሩን ለማንሳት ይፈራሉ። በሹክሹክታ ነው የሚወራው። የወንዶች ጉባኤ ነው ይህንን የሚያነሳው። ሚስቶቻቸው ጋር ይህን ሀሳብ የሚለዋወጡ ሰዎች ጥቂት ናቸው። እኔ ይህን የማደርገው ልጄ ነገ ይሄንን ማድረግ ፈልጎ እንዳይሸማቀቅ ነው ያለም አባት አውቃለሁ። በጣም ማለት ሰው እዚህ ድረስ አርቆ ሊያይም ይችላል ማለት ነው። ነገ ልጄ እንዲህ ማድረግ ሲፈልግ የተዘጉ በሮች ገጥመውት እንዳይሸማቀቅ፣ ጓደኞቹ እንዳይስቁበት ነገሩ ፍቁድ መሆኑን የተፈቀደ መሆኑን ለማሳየት ማለት ብዙ ምክንያቶች አሉ ለማለት ነው። እንደዚህ 3 4 5 ብዙ ነገር ማንሳት ይቻላል። አጋጣሚ ያው የዚህ ብቻ እንዳይሆን ደግሞ ጉዳዩ አላማም ኃላፊነትም
እያወቁም እኮ የእውቀት ማለት ሳይሆን እያወቁ የሚያጠፉ ሰዎች ይኖራሉ። ያ የሙስሊምን የእስልምና መገለጫ አይደሉም እነሱ የእነሱ ጥፋት እንጂ ዋናው ሞዴላችን ነብዩ ናቸው ከዛ ባሻገር እነ ሙዓዝ ናቸው።
ዓለይሂ ሰላቱ ወሰላም። ባረከላሁ ፊኩም።
እነ ሙዓዝ ናቸው እንጂ እኔም እያወቅኩ ላጠፋው አንተም እያወቅህ ልታጠፋው እነ ከሌስ እንዲህ ያደርጉ አይደለም እንዴ?
በግለሰቦች መለካት የለበትም።
እንዲያውም በእኛ ቢጤ ሊብስ ይችላል ይሄ ነገር። እኛን አይደለም ማየት፣ ረሱልን ማየት፣ እነ ሙዓዝ ብኑ ጀበልን መከተል፣ አላህን መፍራት፣ ምናልባት አኼራ የምንፈልግ ከሆነ ጀነት ፈላጊዎች ከሆነ ተወቀሳ ለመዳን ቢያንስ እንዲያው ይቅርታ እኮ ትልቅ ነገር ነው። አውፍ መባባል፣ አስቀይሜሻለሁ ሰው ነኝና አውፍ በይ መባባል፣ አዎ ይሄ ሊለመድ ይገባል።
ዋናው ዓላማው ግን መሰተር ነው አይደል? ሁለተኛ ሲገባ የሚያገባው ሰውየው እነዚያን እዚያኛው ቤት የቲም የሆኑበትን ሰዎች ቤት መሰተር ነው ወይስ ቢክራ
ይሄ ደግሞ ጥያቄ አለው። ቆይ አይደለም፣ ቆይ እንደዛማ እኔ የሁሴኑን እቃወማለሁ።
አባባሉ መሰተር ሊሆን ይችላል። ተግባሩ እኮ መሰተር እንዳልሆነ ይናገራል።
አይደለም መሰተር ብቻ ሳይሆን ይሄ አሁን ሁሴን ያነሳኸው ሲትራ okay፣ ሁሴን ለመሰተር ከሚሄድ እኔ ምንም የሌለኝ ሰው አለው አይደል? ለምን እኔ እንድሰትር አያደርገኝ? ጥያቄ እኮ ይነሳል። አየህ አይደል?
ድህነት
ሁሴኖ አንድ አላህ እንግዲህ በረካ ያደርግለት ለጊዜው ማለት ጋብቻ መስርቶ
ጎጆ ያማረው አለ ለምን አይድረውም እሱ?
ጀዛኩሙላህ። ይሄ ይነሳል። አንተ ሁለት ሶስት ምናምን ካርታ ከምትመዝ ስንት ምስኪን ወንድም አለ አቅም የሌለው ግን ደግሞ እንዳንተው መኖር የሚፈልግ ልጅ ማየት ፍሬውን ማየት የሚፈልግ ግን ደግሞ መኢሻውን አይችልም።
በዋናነት ያነሳሁት ምንድን ነው እዚያኛው ቤት የቲም ነው፣ አባታቸው ሞተዋል።
ቆይ የቲሙ ጋር አትሂድ ሁሴን።
የሚያሳድግ አባት ጠፋ ወይ? ወንድም ጓደኛ ጠፋ ወይ?
እኔ ይሄንን ራሱ ቅድመ ሁኔታ እንትና ጋር እልክሃለሁ የቲሞች አሉ እዛ ቤት ብለህ ነው ወይ ቆርጠህ የምትልከው? አይደለም፣ እንደሱም አይደለም። እንደዚህም ደግሞ ያገቡ ሰዎችን ወላሂ ልዓዚም አውቃለሁ። ወጣት ነው ሊሳ በጣም ሸባብ ነው። አላማው እነዛን ልጆች መሰተር ነው። እንግዲህ በቅርብ የማውቀው ሰው ነው። አላህ ሀያቱን በረካ ያርግለት፣ ዱንያ አኼራውን ያሳምርለት። እዛ ቤት ውስጥ የተከፈተ በር አለ። ልጆች ያለ አባት ከለላ ማደጋቸው ልክ አይደለም ብሎ risk ወስዶ ኃላፊነት ወስዶ በዚህ መንገድ ጋብቻ የመሰረት ይሄ በጣም ብዙ ቦታ ይኖራል። መቼም እኛ የምናውቀውን ስለምናወራ ነው እና አንዳንድ ጊዜ እንደ ጥያቄ የሚነሱት ብዙ ነገሮች ስላሉት ነው። ባይሆን 9282 ላይ ጥያቄ ነው ብለው የሚያስቡትን ቢልኩልን ጥሩ ነው። ለምሳሌ አንድ ሳምንት ብንቆይበት ሼህ፣ ሁለት ሳምንት ያው ስለ ሁለተኛ ጋብቻ ስለሆነ የምናወራው ሁለት ሳምንት እንትን መሰለን የመጀመሪያ ሚስቱ ማወቅ አለባት የለባትም አሁን ትልቅ issue ሆኖ ይነገራል። ሼህ ማለት ማሳወቅ አለበት የሚሉ አሉ። ምን አገባት already እየኖረች ነው። ይሄ በህይወት መንገድ ላይ ሊያጋጥም የሚችል ነገር ነው። በዚህ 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 ምክንያት እሷ ጋር 24 ሰዓት ማሳለፍ አልችልም ብሎ ሌላ ጎጆ የሚቀለስ ሰው አለ። ከቀለሰ በኋላ ከሆኑ አመታት በኋላ ምናምን የሚታወቅባቸው ሰዎች አሉ። ሰትረው ምናምን ነው ነገር እየሆነ okay፣ ችግር የለውም እሱ ወይም ችግር አለው እናየዋለን። እንደ ጥያቄ ግን ይነሳል እዚህ ጋር እሷ መፍቀድ አለባት የለባትም የሚል ምናልባት ይህንን ዛሬ መልሰ ነው ይህን በሚቀጥለው እናየው።
በሚቀጥለው
ግን የተብራራ ነገር መቅረብ ይችላል በዚህ ጉዳይ ላይ
ይችላል፣ ችግር የለም። ሰዎች አድማጮቻችንም እስቲ በዚህ ጉዳይ ላይ ከኛ ይበልጥ
Okay፣ ይህንን ለምን አይመልሱም እነሱ? ለእነሱ እንደ ጥያቄ እነሱ
ከዚህ የበለጠ ብዙ ነገር ስለሚያውቁና ስለሚታዘቡ ከሰውም ካላም ትዝብት አላህ ይጠብቀን። በተለይ እኛ ወንዶች፣ ሴቶችም እንዳው በተቻላችሁ አውፍ በሉን። ጉዳያችን ብዙ ነው። እኛም ወንዶች ደግሞ ጥፋታችንን አቀን እህቶቻችን አንበድል፣ በነዴ አላህ ዘንድ እንዲያንጠይቅ ነብዩ ፊት እንዲያናፍር ኡመታቸውን ዛሬ በድለን አስለቅሰን ነገ የእሳቸውን ሸፋዓ ቀጥ ብለን እንዴት ነው የምናየው? እንዴት ነው የምንከጅለው?
ሱንይ ከሆን አህለ ሱና ከሆን ይሄ ነው። አድወ ሱና ከሆን ሌላ ችግር ነው። በተግባር አድወ ሱና፣ በቃል አህለ ሱና መሆን የለብንም።
ከአንድ በላይ ጋብቻን በተመለከተ ሀሳብ አስተያየት አለን፣ ይሄኛው ጉዳይ ቢብራራ ብላችሁም የምታነሱት ነገር ካለ በ9282 ብትነግሩን።
ግን እንደ ጥያቄ ዛሬ ያቀረብነው እንደ ምሽቱ ጥያቄ እንዲወሰድልን የምንፈልገው okay፣ የመጀመሪያ ባለቤቱ እንደ ሸርጥ ማወቅ አለባት የለባትም?
አንድ።
በቃ ይኸው አይሻልም? ገና ሁለት ሶስት ልትል ነው እንዴ? ማወቅ አለባት፣ አይ ማወቅ አለባት የለባትም? ሊያኖ ጨርሶ ማወቅ የለም እንዲህ ምን ስለሆነች ነው የምታውቀው ይባላል፣ እንሰማለን። እንግዲህ ልክ ሊሆን ይችላል፣ አላቅም አላቅም።
ሁለተኛው ደግሞ የለባትም በሚል ብቻ ይመልሱልን።
ሁለተኛው ደግሞ እንዴ እንዴት ነው ምን ስለሆነች ነው የምታውቀው ማለት የህይወትህ አጋር አይደለችም ወይ? የልጆችህ እናት አይደለችም ወይ? ነገ እኮ ማለፍ አለ። አንተ ስታልፍ ሊቀብሩ ሲመጡ ልጆች ልታገኝ ነው። እንዴት ነው ይህንን ነገር ሳትነግራት ጋብቻ የምትመሰርተው? በህሊናም በህግም ያስጠይቃል ደግሞ የሚሉ ሰዎች አሉ።
ጉድ ነው።
እንግዲህ የትኛው ነው ሸሪዓው የትኛውን ነው የሚለውን next week እናያለን። ተመልካቾች ግን ስሜታቸውን ይንገሩን።
አዎ፣ በእስልምናቸው ያላቸውን እውቀትም እስቲ።
9282 ላይ A ማወቅ አለባት አይደለም?
B ማወቅ የለባትም።
B ባታውቅም ችግር የለም። ማወቅ የለባትም አይደለም፣ ባታውቅም ችግር የለም። እንደዛ እናደርገው አይደለ? የጥያቄ መልክ እንዲኖረው A ግዴታ ማወቅ አለባት፣ B ባታውቅም ችግር የለም።
ጥያቄውን አሟላላቸው ማሜ። ሁለተኛ ጋብቻ
አንተ ሌላ ጊዜ እኮ የምጠይቀው ምን ነው ይሄንን ወደ እኔ ያመጣው?
በጣም አንገብጋቢ ስላደረገ ግድ የለም። አሁን በደንብ
የመሻይኮቹን ስጠይቅ የከረምኩ አንተ ነበር። ሁለተኛ ጋብቻ መመስረት የፈለገ አንድ አባወራ A ለባለቤቱ ማሳወቅ አለበት
አለበት ሲል መረጃ አያስፈልገውም።
ግድ የለም።
እኛ ማብራሪያውን እንሰጣለን።
ማብራሪያውን እንሰጣለን። ከነ ማስረጃው ከሆነ ከባድ ነው። ፋይል ይዞ ሰው ሊመጣ ሁሉ ይችላል።
ፍርድ ቤት ልታደርገው ነው ኸሚስ ምሽት። B ባታውቅም ችግር የለውም።
አንተ ምን ነው ቆይ ባታውቅ ላይ መጣ።
ሞከረህ ታውቃለህ? እንደ አንተ ለመሆኑ ፍቃድ ጠይቀህ ታውቃለህ?
አንድ ጸንቻለሁ ኡስታዝ። የአንዷን አቅል
እሱ ሙዋሂድ ነው፣ ሙዋሂድ ይባላሉ።
ፍቃድ ጠይቀህ አታውቅም?
የአንዷን አቅል ጨርስ እስኪ።
ለማንኛውም እንደ ጥያቄ የተነሳውን ነገር ተወያዩበት ቤት ውስጥ መልስ ነው ብላችሁ የሚሰማችሁን 9282 ላይ KM ነው አይደል? አልተቀየረም።
KM ኸሚስ ምሽት KM።
KM ን አስቀድማችሁ ላኩልን። መርሐባ። እንግዲህ እዚህ ጋር ገታ እናድርገውና ቀጣዩ ሳምንት ላይ የምንቀጥለው ነው የሚሆነው። ምዕራፍ 2 ግን ትንሽ መልኩን ያው ባለፈው ሳምንት የሸኘናቸውን ታላቅ ሸህ ምክንያት በማድረግ የጋበዝናቸው ደግሞ አንጋፋ ሸህ አሉ። በጣም አብረው ብዙ ነገር ያሳለፉ ናቸው። ሸህ መሐመድ ኢብራሂምም ከኛ ጋር ቆይታ ያደርጋሉ። እሱን እንድትከታተሉ በአክብሮት ጋብዘናል። ተመልሰን እንመጣለን።